ዛሬ በአዲስ አበባ መስቀል አደባባይ በድምቀት በተከበረው በዚህ የመስቀል ደመራ በዓል ላይ የተገኙት የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው እንዳሉት፣ የመስቀል ደመራ በዓል ከሃይማኖታዊ እሴቱ ባለፈ ሁሉም ሕዝቦች በጋራ የሚገናኙበትና አንድነታቸውን የሚያጠነክሩበት በዓል እየሆነ መጥቷል ብለዋል።
ከኢትዮጵያ ሕዝብ ሀብትነት አልፎ በዓለማችን የሚገኙ የሰው ልጆች ሁሉ ወካይ የማይዳሰስ ቅርስ ሆኖ የተመዘገበው የመስቀል ደመራ በዓል በአሁኑ ሰዓት ሁነቱ ከሃይማኖታዊ እሴቱ ጎን ለጎን ባህላዊ ክንዋኔዎቹ ተጠናክረውና ዘርና ሃይማኖት ሳይለይ ሁሉም በፍቅር የሚገናኝበትና በናፍቆት የሚጠብቀው በዓል ለመሆን በቅቷል።
የመስቀል በዓል ሲታሰብ የልዩነት ግድግዳን በማፍረስ ሁሉም ሰው በፍቅር፣ በመረዳዳትና በመተሳሰብ ሀገራችንን ለመገንባት ሊነሳ ይገባል።
በመስቀሉ ላይ ሆኖ ባፈሰሰው ደም ሰላምን አደረገ እያሉ አበው እንደሚያስተምሩን መስቀል ከሁሉም በላይ የሰላምና የእርቅ ምልክት ነው። የተራራቁትን ያቀራረበ፣ የተለያዩትን አንድ ያደረገ፣ የፍቅር የመጨረሻው መገለጫ ምን እንደሆነ የታየበት፣ ተስፋ የራቃቸው የሰው ልጆች የተስፋና የመዳንን ብርሃን ያገኙበት ነው። እንግዲህ በዚህ እሳቤ ውስጥ ሆነን በዓሉን ስናከብር ሁላችንም ከልቡናችን ውስጥ ስፍራ የያዘውን ክፉ ነገር ሁሉ ጠርገን በማውጣት በምትኩ ፍቅርን፣ ለሰው ልጆች ሁሉ ማዘንን፣ መደጋገፍንና መረዳዳትን፣ አገርን መውደድና ለምንወዳት ታላቋ አገር ልዕልና ሲባል በትጋት መስራትን አጥብቀን ልንይዝ ይገባናል።
በዚህ በዓል ላይ የተገኙት የዩኔስኮ ኢትዮጵያ ተጠሪ ዶክተር ቤዛዊት ግርማ በዩኔስኮ የማይዳሰሱ ቅርሶች የተመዘገበውን ይህንን ክብረ በዓል ኢኮኖሚያዊ ፋይዳ እንዲኖረው ማድረግና የሕዝቦችን አንድነት ለማጠንከርም መጠቀም እንደሚገባም አስገንዝበዋል።
በዓላቶቻችን ከቅርስነታቸው ባለፈ በኢኮኖሚያዊ ፋይዳም ሀገራችን ላቀደችው ወደ መካከለኛ ገቢ ካላቸው ሀገራት ጎራ የመሰለፍ ህልሟንም እውን የምታደርግበት ሲሆን፣ በማህበራዊ ጉዳዮችም የእርስ በርስ መስተጋብሮችን የሚጠናከሩበት፣ የተጣሉ የሚታረቁበት፣ ሰዎች ከቤተሰቦቻቸው ጋር የሚቀራረቡበት እንዲሁም ያሉንን ግንኙነቶች ወደ አንድ ላቅ ወዳለ ደረጃ የሚያደርሱን ናቸው። በአሁኑ ሰዓት የማንነታችን መገለጫ፣ ኩራታችንና መለያችን የሆኑ ቅርሶቻችን ለከፍተኛ አደጋ እየተጋለጡ በመሆናቸው የእኛን አንደበት ለሚሹ የታሪክ አሻራዎቻችን በህብረት ለመታደግ ሁሉም ኢትዮጵያዊ የሞራል ግዴታ አለበት።
ኢትዮጵያ በዓለም ያላትን ገጽታ የበለጠ ለመገንባት ልትሰራ እንደሚገባና እንደ ሀገር የተጋረጠብንን ፈተና ለማለፍ ሁሉም በጋራ ሊሰራ ይገባልን ብለዋል።
ቤተ ክርስቲያኒቷ የተለያዩ ቅርሶች ባለቤት በመሆኗ ቅርሶቿንና በዓላቶቿን በመጠበቅ እና በማስመዝገብ በዓለም መልካም ገጽታዋን የበለጠ በመገንባት በቱሪዝም ዘርፍ ላይ ያላትን አስተዋጽኦ ልታጎለብት ይገባል። ቅዱስ መስቀሉን ለማግኘት ንግስት ኢለኒ ደመራ ደምራ ብዙ እንደሻተች ሁሉ እኛም ዛሬ ከፊታችን ላይ የተጋረጠውን ክፉ ጊዜ የመልካምነትን፣ የሰላምን፣ የፍቅርን፣ የወንድማማችነትን እንዲሁም የእውቀትን ብርሃን ከውስጣዊ ልባችን በማፍለቅ ሊጨልም የመሰለ ነገር ግን በእኛ መልካም ፍቃድና በፈጣሪ እርዳታ ልንሻገረው የሚቻለውን ጊዜ ለማለፍ ተግተን ልንሰራ ይገባል።